11ኛ ሳምንት የእርግዝና ወቅት ምን ይመስላል በሚለው መረጃዬ መጥቻለሁ። እንደምን ሰንብታችኋል? በዚህ ሳምንት ምን አዲስ ነገር በጽንሱ ዙሪያ ይኖራል? ከመረጃው የምታገኙት የምትሰሙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። ለእናቶች መረጃው በጣም ይጠቅማቸዋል። አባቶች ቢሰሙት ቢያደምጡት ደግሞ እናቶችን ለማገዝ የሚረዳቸው መረጃ ነው። ስለዚህ እንድታጋሩት በአክብሮት ጠይቃለሁ። Like አድርጉ፣ ለብዙዎች ተደራሽ ይሆናል። የተሰማችሁን ሀሳብ ጥያቄም ካላችሁ comment ላይ አስቀምጡልኝ። በቀጥታ ወደ መረጃው እናልፋለን። አብራችሁኝ ቆዩ። 11ኛ ሳምንት የእርግዝና ጊዜ የተለያዩ የጽንሱ የአካል ክፍሎች እድገታቸውን በማጠናቀቅ ቅርጻቸውን ይዘው ስራቸውን ሙሉ በሙሉ መስራት የሚቀጥሉበት ጊዜ ነው። ሌላው ደግሞ አይኑ፣ አፍንጫው፣ ጆሮ፣ አፉ እድገታቸውን በደንብ በማድረግ አሁን ላይ መታየት ይጀምራሉ። ስለዚህ የነዚህ የአካል ክፍሎች እድገት መኖር ደግሞ ጽንሱን ይበልጥ ሰው እንዲመስል እያደረጉት ይመጣሉ። እንዲሁም ከሌሎቹ የአካል ክፍሎቹ ይበልጥ አሁንም ጭንቅላቱ ከፍ ያለ እድገት ይኖረዋል ከታችኛው የአካል ክፍሉ ይልቅም። አሁንም ለዚህ ነው የላይኛው የአካል ክፍሉ ከፍ ብሎ እንዲታይ የሚያደርገው። ሌላው በዚህ በ11ኛ ሳምንት አዲሱ ነገር የጽንሱ የመራቢያ አካላት ቅርጻቸውን ይዘው የሚቀመጡበት ሳምንት ነው፣ ወይንም ደግሞ reproductive organs ኦቹ። እነዚህ የመራቢያ አካላት እድገታቸውን ያደርጋሉ። ነገር ግን ጽንሱ ወንድ ነው ሴት ነው ብሎ ጾታውን ለመለየት አሁን ላይ ያስቸግራል። በራሱ ግን ወንድ ነው ሴት ነው የሚለውን ነገር ለይቶ እነዛ የተለዩ የጽንሱ የመራቢያ አካላት ሴትም ከሆነ እድገቱን ይቀጥላል፣ ወንድም ከሆነ እድገቱን የሚቀጥልበት ጊዜ ነው ይህ 11ኛ ሳምንት። ሌላው በዚህ በ11ኛ ሳምንት የእንግዴ ልጁ አገልግሎት ለመስጠት እድገቱን አጠናቆ ቅርጹን ይዞ በደንብ የሚቀመጥበት ሳምንት ነው። ስለዚህ የተለያዩ ቆሻሻዎችን ለማስወገድ እንደዚሁም ከእናትየው በቀጥታ ምግብ ለማግኘት አሁንም ዝግጅቱን አጠናቆ ወደ ስራ ይገባል ማለት ነው። የእንግዴ ልጅ በዚህ በ11ኛ ሳምንት የጽንሱ የእድገት መጠን በዚህ ሳምንት 1.6 ኢንች አካባቢ ይደርሳል። ይህም ትንሽዬ የሎሚ መጠን ይይዛል። ሌላው በዚህ ሳምንት የተለያዩ ምልክቶችን አሁንም ማሳየት ትቀጥላለች። ከዚህ ቀደም የገለጽኳቸው ምልክቶች እንዳሉ ሆነው እነዛን ከዚህ በታች የነበሩ ሳምንታት ላይ የሰራኋቸውን ቪዲዮዎች እንድትመለከቱ እየጋበዝኩኝ፣ ነገር ግን የሚኖሩ ደግሞ አዲስ የተለዩ ምልክቶች በ11ኛ ሳምንት ላይ ምንድን ናቸው የሚሉትን ብቻ ነግራችኋለሁ። የመጀመሪያው የሚሆነው የፀጉር እድገት መኖር ነው። ፀጉር በፍጥነት ያድጋል። የከለሩ መለወጥ ሊመጣ ይችላል። የፀጉር ዘለላ መወፈር። ስለዚህ ፀጉር በጣም ቆንጆ የሆነ እድገት ያመጣል። ይህንን ምልክት ልትመለከት ትችላለች። የጥፍር እድገትም እንደዚሁ ቶሎ ቶሎ ጥፍሯ ያድጋል። ከዚሁ በተቃራኒ ደግሞ ቶሎ ቶሎ የሚያድገው ጥፍር መሰባበር፣ ቶሎ ቶሎ መቆረጥ ሊያጋጥመው ይችላል። ይህም ሌላው አዲሱ ምልክት ነው። እንዲሁም የጡንቻና የጅማት መለጠጥ፣ መወጠር ስለሚኖር ሆድ አካባቢ ላይ ህመም ሊመጣባት ይችላል። ይሄኛው ሌላው ምልክት ነው። ነገር ግን የዚህ ሆድ አካባቢ ህመም በእነዚህ በጡንቻዎችና በጅማቶች መወጠር መለጠጥ ምክንያት የሚመጣ የሆድ ህመም ከፍ ያለ የሚያስጨንቃት አይነት ከሆነ ሐኪሟን ማማከር መርሳት የለባትም። ሌላው የክብደት መጨመር ሌላኛው አዲስ ምልክት ነው። የተወሰነ የክብደት ጭማሪ ልታሳይ ትችላለች። የእግር ጡንቻዎች አካባቢ ቁርጥማት ሊያጋጥማት ይችላል። ይህንንም ልትመለከት ትችላለች ከዚህ ከ11ኛ ሳምንት ጀምሮ። እንዲሁ የቆዳ መጥቆር ሊያጋጥማት የሚችለው ሌላኛው አዲስ ምልክት ነው። ስለዚህ ቆዳዋ ላይ የተለየ ለውጥ ልትመለከት ትችላለች። ለዚህም ለውጥ ሲባል በእርግዝና ወቅት የሚመከሩ የቆዳ ሎሽኖችን፣ የቆዳ ቅባቶችን መጠቀም መጀመር ይኖርባታል። ይህንንም ሐኪሟን በማማከር ልታደርገው የምትችለው ጉዳይ ነው።
እንደዚሁ ለራሷ በምታደርገው እንክብካቤ ዙሪያ አሁንም የአካል ብቃት እንቅስቃሴ ማድረግ፣ በቂ እንቅልፍ መውሰድ፣ በቂ ረፍት ማድረግ፣ walk ማድረግ፣ በአመጋገብ ዙሪያ የተለያዩ የተመጣጠኑ ምግቦችን በመመገብ ራሷን መንከባከብ ይኖርባታል። ፈሳሽ መውሰድ አሁንም መዘንጋት የሌለባት ነገር ነው። ይህንን በራሷ ላይ የምታደርገውን እንክብካቤ በተመለከተም ከዚህ ቀደም የሰራኋቸው ታች ያሉ ሳምንታት ላይ የጠቀስኳቸው ነገሮች አሉ። እነሱን መለስ ብላችሁ መመልከት የምትችሉ ነው የሚሆነው። የበዛ እንቅስቃሴ ከማድረግ መከልከል አለባት። አሁንም አልኮል ከመውሰድ፣ ሲጋራ ከማጨስ፣ ሌሎች አደንዛዥ እጾችን ከመጠቀም መከልከል ያለባት ጊዜ ነው። በአጠቃላይ በ11ኛ ሳምንት ያሉ መረጃዎችን በአጭሩ በዚህ መልኩ አጋራኋችሁ። መረጃውን ከወደዳችሁት ለእናቶች በጣም ነው የሚጠቅመው። ስለዚህ አጋሩልኝ፣ like አድርጉ። የተሰማችሁን ሀሳብ comment ላይ ልታስቀምጡልኝ ትችላላችሁ። በቀጣይ በ12ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።